እዚህ ጋር በጣም ለማስቆም እገደዳለሁ። ስህተት ነው። Solomonic dynasty ራሱ is religious እንጂ የ ethnic እንትን አይደለም። Solomonic dynasty የሚለው ነገር ራሱ መሰረቱ ምንድን ነው ስትለኝ ኢትዮጵያ የተመረጠች ሀገር ነች። እስራኤላውያን ክርስትናን መቀበል ስላልቻሉ ክርስቶስ በእነሱ በመቆጣቱ ኢትዮጵያውያንን መረጠ የሚል ተረክ ነው። ተረኩ ይሄ ነው መሰረቱ። ሃይማኖታዊ ነው እንጂ Semitic Cushitic የሚባል አይደለም።
ላምጣልሽ እሱኛውንም አልስተውም። እሱን እኔ ምንድን ነው Queen ንግስት ሳባ ወደ ኢየሩሳሌም ሄደች። አሁን የመጽሐፍ ቅዱሱን ካነሳን ከዛ ውጪም ባለው ነገር ላይ Queen ሼባ ከሰለሞን ጋር ባለ
Solomonic dynasty መሰረቱ እሱ ስለሆነ ነው መጽሐፍ ቅዱስ የምናነሳው።
አዎ ስርወ መንግስቱ እሱ ነው። The first ሚኒሊክ የሚባል ኢትዮጵያ ውስጥ አስተዳድረዋል ነው አይደለ? ትርክቱም የሚጀምረው ከሱ። ምንድን ነው እሱኛው ጽንሰ ሐሳብ ደግሞ Solomonic dynasty the representative of God on earth ነው። በእስራኤልም ታሪክ ካነሳ ነው በምድር በእስራኤል ሀገር የእግዚአብሔር ወኪል ነው። ስለዚህ ስልጣን በእነሱ የዘር ሀረግ ነው የሚሄደው ነው። እዚህ አሁን እኮ real ነው አይደለም
ሰለሞን dynasty አማራ ነው ያለው ማን ነው?
ላመጣልሽ እኮ ነው። እኔ እኮ አማራ ነው በነገራችን አላልኩኝም።
ወይም ትግሬ ነው ያለው ማን ነው?
እሱን ነው ላመጣልሽ።
Ethnic አይደለም ብሎ እኮ እሱን ነው።
Okay ይኸውልሽ ጽንሰ ሐሳቡ በዛ መጣ አይደለ?
Religious ነው ነው።
እዚህ ሀገር ሲመጣ በሰለሞን ስርወ መንግስት ውስጥ የሄዱት የትኞቹ ናቸው ሲባል ለምሳሌ የእስራኤላዊ ነገዶቹንም super language family ዎች አሉ። በእነሱም ማስላት ይቻላል። ከዛ እንመጣለን። እዚህ ሀገር ላይ ሲመጣ ህጋዊ የሆነ right የነበረው አለ፣ ለስልጣን ያልነበረው society አለ ነው። በዚህ በኩል ሲሄዱ ነገሮችን የሚያስተካክሉበት ሰፊ እድል ነበራቸው። እነዚህ ሰዎች ደግሞ ነበረ ጭቆና ምናምን አሉ። ምን አይነት ጭቆና ነው ሊያወያየን ይችላል። ስለዚህ ተሰባስበው ትግራይን ነፃ ለማውጣት ጫካ ገቡ የሚል ሀሳብ ነው የተነሳውና ይሄኛው አይለያይም ወይ ለማለት ያህል ነው።
Solomonic dynasty የሚለው ለአድማጮች ግልጽ ለማድረግ ምንድነው? Religious ነው። Elect of God የሚለው ነው። በጣም አንድ ነጥብ ይልቅስ እሱን ብንይዝ በጣም ነገሩን clear ማድረግ ይቻላል። Elect of God ማለት የእግዚአብሔር ምርጥ ነው አይደለ? እግዚአብሔር ደግሞ የሚመርጠው በመጽሐፍ ቅዱስ ማንን ነው? ደካሞችን፣ ዝቅተኞችን፣ ሰው የናቃቸውን ነው። ይሄን ደግሞ የምታየው የኢትዮጵያ ነገስታት ቴዎድሮስን በላይ የፈለግከውን የጻፉትን የ written እንትን ከመጣ ወዲህ letter ኦቹን analyze ስታደርግ እኔ አፈር የሆንኩ ዝቅ ያልኩ እግዚአብሔር መርጦኝ እንዲህ ያደረገኝ ነው የሚሉት። Religious እንጂ ethnic አይደሉም። እሱን አሁን እኛ ለዚህ ሁኔታ እንዲመቸን ብለን ወይም ያን አማራ የሚባለውን ህዝብ እየተቀጠቀጠ ወደ ስልጣን ለመምጣት እንዲመች የምናገናኘው ጉዳይ ነው እንጂ የእግዚአብሔር ምርጥ ማለት ራሱ ትልቅነትን እኮ አያሳይም። እግዚአብሔር የሚመርጠው ታላላቆችን አይደለም። ከአፈር ከትቢያ አነሳኝ የሚሉት ራሳቸው ነገስታቱ። Letter ኦቹን analyze ማድረግ ያስፈልጋል። ዝም ብሎ ማውራት ጥሩ አይደለም። እውነታው ላይ ለመድረስ መዛግብት ማገላበጥ፣ ትንታኔ ማድረግ፣ analyze ማድረግ በጣም ያስፈልጋል።
መጽሐፍሽ በወጣ ቀን እናወራበታለን።
Solomonic dynasty የሚለው እሱ ነው።
ግን አንድ ነገር ላንሳለሽ። በእስራኤል ታሪክ መጽሐፍ ቅዱስ ላይም ባለው ለምሳሌ እስራኤል የነበሯቸው ነገዶች አሉ አይደለ? ከነገዶቹ መካከል እኮ እግዚአብሔርን ለማገልገል የተለየው የሌዊ ነገድ የሚባል ነገር ነው። እሱ ደግሞ ደካማ ምናምን ስለሆነ ሳይሆን እግዚአብሔር ስለመረጠው ነው። After all ሰዎች ትህትናን ለማሳየትም ያን ነገር ይጠቀማሉ። ነገር ግን እስራኤል በዛ ዘመን ስትመረጥ ደግሞ በርካታ ህዝቦች በምድር ላይ ነበሩ። ከነሱ መካከልም ነው አይደል? ደካማ ስለተባለች እግዚአብሔር መርጦ ወሰዳት የሚለው ጽንሰ ሐሳብ መከራከር ብዙ ነገሮችን ያስኬደናል።
በኢትዮጵያ ሁኔታ ያ ነው እኮ አሁን ይኸውልህ ምን መሰለህ trend ኡ፣ አሁን ዝም ብዬ አይደለም እኔ የማወራው፣ trend ኡ እየነገርኩ ያለሁት ምንድን ነው፣ መጽሐፍ ስለጻፍኩበትም መዛግብትንም አገላብጬ ነው የምነግርህ።
ከዛን የመጣው drive የተደረገው
አንደኛ ቀጥታ የሌዋዊ የምናምን የሚለው የእስራኤል ነገር ኢትዮጵያ ውስጥ import ሆኖ አልመጣም ሲጀመር። ኢትዮጵያ ውስጥ ከ Solomonic dynasty ጋር እከሌ የሚባል ዘር የሚባል በክብረ ነገስቱ ነው አይደል? ዋናው የ Solomonic dynasty ዋናው ጉዳይ ክብረ ነገስቱ ላይ የዘር ጉዳይ የለም ነው፣ የዘውግ ጉዳይ የለም ነው። ዋናው ነገር እሱ ነው። ዋናው ነገር ምንድን ነው ታዲያ ስልጣን ላይ ለመምጣት ከተባለ ማንክደው ነገር Solomonic dynasty exclude የሚያደርገው ዋናው ነገር ምንድን ነው? Religious የሆነ exclusion ነበረ በኢትዮጵያ ታሪክ፣ በ historic ኢትዮጵያ። ያ ምንድን ነው? አንድ ሰው ኦርቶዶክስ ተዋህዶ ቤተክርስቲያን ተከታይ አማኝ ካልሆነ መንገስ አይችልም። ምክንያቱም ትቀባው Ethiopian Orthodox Church ነች። እሱ ትልቁ setback እሱ ነው። እናውራ ከተባለ የ religious exclusion ነበረ እንጂ ethnic exclusion የለም። ዝም ብለን ነው የምናወራው።
ታሪክ መጽሐፍ ላይ ያለ አንድ point ላንሳልሽ እና እሷ ላይ መልሰሽ ወደ ሌላ ጥያቄ እንሂድ። የዛጉዌ ዘመነ መንግስት የገባበት አለ አይደለ? ከዛጉዌ ጀምሮ ይኩኖ አምላክ ሲመጣ the restoration of Solomonic dynasty ብሎ አነሳ። ዛጉዌዎች the most እምነታቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነበረ፣ እምነት ነበረ። እሱ ባለበት መጥቶ ነው ማደስ ብሎ የጀመረው። ምንድን ነው የሚያሳየው ነገር?
ይሄኛው ጥሩ ጥያቄ ነው። Dynasty ምንድን ነው መሰለ፣ ስልጣን ስትይዝ በ Solomonic dynasty ሶስት ነገር ያስፈልጋል። አንደኛ የጦር አዋቂ መሆን ያስፈልጋል። Contender ኦችን መምታት አለብህ። ብዙ contender አለ። Contender ኦችን ስትመታ እግዚአብሔር እንደመረጠህ አንዱ ማሳያ እሱ ነው። ምንድነው? ጠላቶች የሚጥልልህ እግዚአብሔር ነው ነው።
ስለዚህ የእግዚአብሔር ዓይን አንተ ላይ እንዳለ አንዱ ማሳያ እሱ ነው። ሁለተኛ ፍካሬ ኢየሱስ አለ። በ Ethiopian Orthodox Church የሚነገሩ ትንቢቶችን የያዘ መጽሐፍ ማለት ነው። ከነዛ መጽሐፎች ጋር associate ታደርጋለህ። ትንቢቱ እውነት ይሁን ውሸት አይደለም። ዋናው prove ሰውን ማሳመንህ ነው። Associate ታደርጋለህ። ያንን ትንቢት እንደተመረጥክ ታሳያለህ። ሁለተኛ criteria እሱ ነው። ሶስተኛ የኢትዮጵያ ኦርቶዶክስ Church አማኝ መሆንህን ያው ግድ ነው። አራተኛው criteria ከሰለሞን ዘር መሆንህን ማሳየት አለብህ። The ዛጉዌስ ሲመጡ አሁን ዋናው ነገር ምን አድርገዋል?
ይቅርታ እዚህ ጋር አቁሚና ከሰለሞን ዘር መሆንሽን በምንድን ነው proof የምታደርጊው?
ታያይዛለህ። እነሱ አሁን ለምሳሌ የይኩኖ አምላክ ያያያዘው እንዴት ነው? ራሱ ሰባት እንግዲህ ሰርገው ሀብለ ስላሴ መጽሐፍ ላይ ማየት ይቻላል። እንዴት አድርጎ ሰባት ዘሩ እንዳገናኘ ጽፏል፣ አያይዟል።
ስለዚህ እኔ ሳነሳው ለምን ስህተት ሆነ?
ቆይ ላስጨርስ፣ አስጨርሰኝ።
እሱን ለምን አልመሰለስኝም? Okay እሺ።
ቆይ ቆይ let me finish እና ትቀጥላለህ። የዛጉዌም ራሱ ስልጣን ላይ ሲመጡ they are አገዎች ናቸው፣ ሴሜቲክ አይደሉም። አሁን አንተ እንደምትለው ሴም ምናምን በምትለው አይደሉም። ግን ዛጉዌስ ምንድነው ያደረጉት? ራሳቸውን ከሰለሞን ዘር ጋር እያያዙ፣ ያ ከሰለሞን ዘር ጋር ለማያያዝ ደግሞ የንግስት ሳባን ጉዞ ነው የጠቀሱት እነሱ። ሌላም መጥቀስ ትችላለህ። ዋናው ማሳመንህ ነው እዚህ ጋር እያልኩ ያለሁት። እንኳን አይደለም ድሮ ዛሬም rhetorics ማውራት ነው ዋናው ጉዳይ እዚህ ሀገር። ያኔ ደግሞ በጣም religious society ነው። አያይዘህ ታወራለህ፣ ትታመናለህ፣ ከዛ ስልጣን ትይዛለህ። All አሁን ምንድነው ዛጉዌዎች ያደረጉት ምንድነው? ከሰለሞን ዘር ጋር ሰለሞን the First የማን ነው? የራሷ የንግስት ሳባ ልጅ ነው ተባለ። እነሱ ደግሞ ምን አሉ? ንግስት ሳባ ስትጓዝ የአገው ደንገጡር ነበረቻት። ያቺ የአገው ደንገጡርም ጸንሳ መጥታለች። ከማን? ከሰለሞን። ያ የተጸነሰው ሰው የኛ የመጀመሪያው ንጉሳችን ነው። ከዛ ተወልደናል እኛም። ስለዚህ ዝርያ ያለብን ነው። ከዛ ታያይዛለህ። ማን ይቆጥራል? ራስ ትቆጥራለህ። እንግዲህ ታያይዛለህ። Prove አድርገህ ሰውን ማሳመን መቻልህ ነው። አሁን እያወራ ያለሁት rhetorics እውነት ነው ውሸት ነው እንኳን አይደለም የስንት ሺህ ዘመን ዘር ሐረግ ማያያዝ በዛ ዘመን ከባድ ነው። ግን በቃ ማሳመን ከቻልክ wise መሆን ነው እሱ አንዱ። ልክ ጦር እንትኖችን contender ኦችን እንደምታሸንፈው ይሄንንም associate ማድረግ የሚጠበቅብህ አንዱ wise ነት ነው። ስለዚህ እነሱ አያያዙ የሰለሞን ዘር ነን አሉ። 300 ዓመት ገዙ። ዋናው ጉዳይ መሆን ያለበት በሩ ዝግ ነበር ወይ ነው። አገው ስለሆኑ በር ተዘግቷል አልተዘጋም። ስለዚህ አንድ አክሱም እንኳን decline ያደረገችው በተለያዩ ምክንያቶች ነው። ከእስልምና መስፋፋት ምናምን ጋር የሚያያዝ ብዙ ጉዳይ አለ። አክሱም decline አደረገች። ልክ እንደዛው በዛጉዌ ስርወ መንግስት በኩልም የውስጣዊ ፍጥጫም ነበረ። ምንም እየተዳከመ ሄደ። ራሱ dynasty ው እየተዳከመ ሄደ። Natural ነው ይሄ። ስልጣኔ ያድጋል፣ dynasty ያድጋል፣ ይወድቃል፣ ይዳከማል። በመዳከሙ ይኩኖ አምላክ ገባ። አሁን ዋናው ጉዳይ የጉልበት ጉዳይ ነው። Contender ህን መጣል መቻልህ ነው። ዛጉዌ 300 ዓመት ጠንካራ ነበሩ። መጨረሻ ላይ መዳከም ሲጀምሩ ይኩኖ አምላክ ገባ፣ ወደቁ። ይሄ ነው ዋናው ጉዳይ። ከወደቁ በኋላ ነው እንግዲህ restoration ምናምን። ምክንያቱም ልክ በዚህ ዘመን ዲሞክራሲያዊ ነኝ እያልክ እንደምትመጣው በዛ ዘመን ደግሞ Solomonic dynasty ነኝ ነው። ስለዚህ እኔ restore ማደርግ ነኝ። ምክንያቱም አገው አይደለም ይሄ ሰውዬ የዛጉዌን ስርወ መንግስት አስቀጥላለሁ ማለት አይችልም። ያለው option ይሄ ነበር። አገው ቢሆን በዛው ያስቀጥላል፣ የሰሎሞን ዘር ነኝ ብሎ ያስቀጥላል። የተነሳው ከሸዋ ነው። ይኩኖ አምላክ አማራ ነው፣ እንግዲህ በአሁኑ አማራ በምንለው ማለት ነው። ስለዚህ ማለት ያለበት ምንድነው? Restoration of Solomonic dynasty ሲል እኮ it's not አምሃራ ማለቱ አይደለም። የአክሱምን ነው restore ያደረገው። ሲያነሳ ሰባት ዘሩን ከአክሱም ጋር associate አድርጓል። እሱም በደንብ አድርጎ በ timeline አስቀምጧል ሰውየው። ስለዚህ ማሳመን ችሏል፣ አሸነፈ።
Okay፣ ከአክሱም ጀምሮ okay እሺ፣ anyways እንለፈው። ለማንኛውም ይሄኛውን ያው ብዙ የሚያነጋግር ነገር ስላለ ፈቃደኛ ከሆንሽ መጽሐፍሽ በወጣ ጊዜ እናወራበታለን በ detail።
ይቻላል።
ሌላኛውን ሀሳብ እናንሳና ወደዚህ ወደ መተከሉ case እንመለስ። መተከል ላይ አሁንም በየትኛው ሀሳብ ስር ነው ምናልባት የኛ ብቻ ተጎዳ የሚለውን ሀሳብ ምናልባት ሰዎች ሲያነሱ እሱኛውን ለማንሳት ነው። መተከል ላይ ወደ አራት የሆኑ ማህበረሰብ ክፍሎች ይኖራሉ የሚል አለ። አገው አለ፣ አማራ አለ፣ ሽናሻ አለ፣ ኦሮሞ አለ። እኛ እንደምናስታውሰው ምናልባት አንድ ጊዜም እዚህ ጋር አንድ የጋበዝኩት እንግዳ ከአገው አካባቢ መጥቶ አንድ እዚህ ለህዝብ የተናገረው ነገር ነበረ። የዛሬ ዓመት ከምናምን አካባቢ ችግሩ በዋናነት ሲነሳ የግለሰብ ጸብ ነበር የሚል ነገር ተነስቶ ነበረ። የግለሰብ ጸብ እያደገ ከባህላዊ አካሄድ የተነሳም አንዱ ሲጠቃ ሌሎችን የማጥቃት አይነት ነገር፣ የፖለቲከኞች ጣልቃ ገብነት እየተጨመረ አሁን ያለበት ደረጃ ላይ ደርሷል የሚል ነው። ምናልባት አንቺ የፌስቡክ ግድግዳሽ ላይ ከለጠፍሽው አንድ ነገር ደግሞ ልነሳ። የአንዲት ልጅ ታሪክ፣ የ16 የ17 ዓመት ልጅ ዳንግላ አካባቢ ስትደርስ ጫጫታ ሰምታ ወይኔ እዚህም ቀዮች ናቸውና ሊያጠፏቸው ነው የሚል ድንጋጤ ውስጥ ገባች የሚል አንድ ልብ የሚነካ ታሪክ አለ እዛ ላይ። እና ቺን ሀሳብ ያነሳሁት ለምንድን ነው? እዛ አካባቢ ላይ ከጉሙዝ ጋር ግጭት ውስጥ ሲገባ ይሄ በበቀል ሲመለስ ነገሮቹ ቀዮቹ ብሎ የመነጠል አይነት ነገር ነበረ የሚል ሀሳብ አለ እዛ ቦታ ላይ። እና ከዛ አገውም አማራም almost ሽናሻ፣ ኦሮሞ እነዚህ ተመሳሳይ አይነት መልክ ያላቸው ህዝቦች ናቸው። ብዙ የሚለያዩ አይነት ነገሮች አሉ። በጋራ እየተጠቁ እያለም ለብቻ አማራ ተገደለ ብቻ ነው የምትለው መስከረም የሚልን ቅሬታ የሚያነሱ ሰዎች አሉ። ምንም እንኳን አሁን ተነጥሎ አማራዎች እየተጨፈጨፉ ቢሆንም በአካባቢው ላይ ከሲጀምር ጀምሮ ያለው ነገር ቀይ ተብሎ በቀይ folder ውስጥ እንግዲህ አገውም አማራም ኦሮሞም ሽናሻም እያለ ነጥላ ግን የምታለቅሰው ለአማራ ብቻ ነው ይላሉ። አንቺ ደግሞ ስትገቢ እኔ ለአማራ ብቻ አይደለም፣ እኔ ለሁሉም ማህበረሰብ ለተጎዳ ነው የሚል ነገር ምናልባት እዚህ ጋር የምትመልሺው ካለሽ።
አማራ የሚለው ላይ በደንብ underline አደርጋለሁ። ምክንያቱም underline እንዳላረግ የሚፈልጉ ሰዎች ምክንያታቸውን ስለማቅ ነው። ምክንያቱም አማራ specially ይጠቃል። ይሄ ምንም ምንም አይካድም። እንኳን አይደለም ቤኒሻንጉል እዛ ጫካ ውስጥ ቀርቶ መሀል ከተማም ቢሆን አማራ ለግድያ የተዘጋጀ በ rhetorics ምክንያት፣ በተረክ ምክንያት አማራ ለግድያ የተዘጋጀ ህዝብ እንደሆነ ከዚህ በፊት በደንብ የምናውቀው ነው። በደቡብ ተገድሏል። በኦሮሚያ እየተገደለ ነው ያለው። ራሳቸው ገዳዮቹ አማራን እናጠፋለን እያሉ ነው ያሉት። እና እንደዚህ እየተናገሩ እየገደሉ፣ እኔ የተጻፈውን ነው ያነበብኩት እንጂ ያልጻፍኩትም። ሰው የጻፈውን፣ እነሱ የጻፉትን ታሪክ እያደረጉ ያሉትን ማንበብ አለማንበብ አልችልም። Underperform ማድረግ አልችልም። ስለዚህ ጭንቅላቴ የሚያየውን comprehend ማድረግ የምችል ሰው ስለሆንኩ እነሱ እንደፈለጉ መረዳት አልችልም። ምንም በማይካድ ሁኔታ አማራው የተከፈተበት የ rhetorics ዘመቻ አለ። እሱን ማንም ሊክደው አይችልም። በአንጻሩ ሽናሻ ይሞታል፣ አገው ይሞታል። አገውና አማራ እኔ ብዙ መለየት አልችልም። አገዎች የራሳቸው identity ያላቸው አይ ነው። እኔ አማራና አገው አንድ ላይ ባለበት ሀገር ተወልጄ ያደኩ ልጅ ነኝ፣ ያደኩ ሰው ነኝ። በደንብ ነው የማውቀው ስነ ልቦናው። ስለዚህ አማራና አገው ለምንድን ነው የሚገደለው? ቅድም እንዳልኩት ከጎጃም ክፍለ ሀገር የተወሰደ ስለሆነ፣ እንደገና በአማራው ላይ ምንም መረሳት የሌለበት ጉዳይ አማራ ቋሚ ሟች ነው እዚህ ሀገር። ጉራጌ ይሞታል እኮ፣ ጋሞ ይሞታል፣ ወላይታ ይሞታል። ይሄንን ዝም ብዬ አላቅም እኔ። እነዚህ ሰዎች የሚሞቱት ግን ለምሳሌ ጉራጌ የሚሞተው የአማራ የደቡብ ወኪል ነው ተብሎ ነው የሚገደሉት። ከአማራ ጋር በተያያዘ ነው። ያም ሆነ የአማራ መንፈስ ያለባችሁ ኢትዮጵያ የምትሉ አረንጓዴ ቢጫ ቀይ የምትይዙ በሚል ነው የሚገደሉት። ስለዚህ አማራ የሚገደልበት አማራ ልክ እንደሌላው የአማራ ሞት እንደሌላው ሞት ነው ለሚለው እኔ በፍጹም አልስማማም። ይሄን የሚሉት ነገሩን በሽፍን furtherance የሚፈልጉ ሰዎች ናቸው። ግን ሽናሻ አይሞትም ማለት አይደለም። በደንብ ይሞታል። ሽናሻ ይሞታል፣ አገው ይሞታል። አገውና አማራ almost ተመሳሳይ ነገር ነው እና የተለያዩ ህዝቦች ናቸው።
ግን የተለያዩ ህዝቦች ናቸው።
ቆይ ልነግርህ እኮ ነው። አሁን ቀይ የሚለው ቀይ በሚለው የሚገደለው cultural practice ያልከው እሱ ነው። Culturally ጉሙዝ መጥቶ ገሎ ይሄዳል። ቀይ ስለሆነ የተለያየ የራሳቸው እንትን ይኖራቸዋል። ያ ሁለት ሰው ሶስት ሰው ይሞታል። ከዛ በኋላ ሽማግሌ ምንም ገብቶ ይቆማል። ይሄ የኖረ ጉዳይ ነው፣ ምንም አዲስ አይደለም። ስለዚህ በምንድን ነው የምትፈታው? ይሄ cultural practice ኡን harm የሆነውን በማስተማር ምን በማለት ይፈታል። እሱን እኔ politicize ማድረግ አልፈልግም። Politicize የሚደረግ ግድያ ግን አለ። ያ politicize የሚደረግ ግድያ አማራ ወሯችኋል፣ ሲገዛችሁ ኖሯል፣ እንደዚህ ሆኗል በሚለው ራሳቸው የቤኒሻንጉል ባለስልጣናት የተካተቱበት ግድያ ግን የነጭ ግድያ አይደለም። የአማራና የአገው ተመርጦ የሚገደለው በዛ ነው። Politicize በሆነው አገሪቷ ውስጥ ባለው rhetorics ምክንያት ያን rhetorics ምን ለማድረግ እግር ሰጥቶ ለማስኬድ በሚደረገው ጉዳይ ላይ አማራ አገው ተለይቶ ይገደላል።
ምናልባት እዚች ጋር ጨምረሽበት እንድታልፊ፣ ሁለቱ ሰዎች በጋራ ግን እንዲህ የሞቱ፣ አሁን ቀይም ከተባለ ለምሳሌ ከዛ ውስጥ ሽናሻ ብዙ እየተጠቀሰ አይደለም እና ለሽናሻ ለመጮውስ የሽናሻ አክቲቪስት መኖር አለበት ወይ? ለአገውም ነጥሎ ለመጮው የአገው አክቲቪስት መኖር አለበት ወይ? ምሳሌ ከአንቺ ጋር ስለሆነ የተገናኘሁት ሁል ጊዜ አማራ ብቻ ተጎዳ የሚል ነው በቃ ዋና ገዢ ሀሳብ አድርጋ የምትንቀሳቀሰው ስለሚሉ ነው።
ስለተጎዳ ነው የምንቀሳቀሰው። አሁን አማራና አገው ሲጀመር የሚለያይ አይደለም። ሲገደል እኩል ነው የሚገደለው። እኔም ሁልጊዜ አማራ ብዬ አገው ሳልል የቀረሁበት ጉዳይ የለኝም። አማራና አገው ይገደላል። ምክንያቱም አገው በብዙ ነገር ከአማራና አገው ተመሳሳይ ነገር ነው ያለው፣ በስነ ልቦና፣ በኢትዮጵያም፣ በሁሉም ነገር ማለት ነው። Historically ም አብሮ የመጣ ነገር አላቸው። ስለዚህ አማራና አገው የሚለው ነጥዬ አላቅም በበኩሌ። ሽናሻ የሚለው of course ቅድም ነግሬያለሁ። ሽናሻ የሚገደለው በምንድን ነው? በተዘመተበት rhetorics ምክንያት አይደለም ነው እያልኩ ያለሁት። Politicize የሆነ ግድያ ላይሆን ይችላል። ይሄ ቀይ ምናምን በሚለው አማራውም እንደሚገደለው ይሞታል። እሱ እያልኩ ያለሁት ምንድን ነው? Harmful traditional practice ነው። እሱ ሊቆም የሚችል ጉዳይ ነው። ሰው ሲነቃ ሲሰለጥን ይቆማል። አጠቃላይ ሰብአዊ መብት መከበር ካለ ደግሞ ሁሉም ይቆማል። እኔ የምጮኸው ለዛ ነው። ለአማራ ብቻ ተብሎ የሚመጣ ሰብአዊ መብት ጥበቃ የለም። የሰዎች ሰብአዊ መብት ይጠበቅ ነው የኔ ዋና ጉዳይ እሱ ነው። ሁለተኛ ደረጃ አማራ ላይ emphasize ማድረገው rhetorics ኡ ይነሳ ነው። በአማራ ሕዝብ ላይ አዋጅ ታውጇል፣ የሞት አዋጅ። ኮራ ብሎ ባለስልጣኑ የሚያወራው፣ ኮራ ብሎ ማንኛውም public figure የሚያወራው የሞት አዋጅ አለ። እሱ ልንክድ አንችልም። በሱ አዋጅ ምክንያት አማራ 3-4 እጥፍ ይሞታል።
ምን አይነት አዋጅ ነው? ለምሳሌ
ሰበር ናቸው። ለምሳሌ አማራን ሰብረናል።
አማራን ሰብረናል ማን አለ ግን?
ነፍጠኛ ማለት አማራ ማለት ነው። ይኸውልህ ነው፣ በትክክል ነው።
ነፍጠኛ ለምን አማራ ሆነ?
ምክንያቱም ይኸውልህ ምን ይሆናል መሰለህ፣
ነፍጠኛ ማለት ነፍጥ ተሸካሚ አይደለም አማርኛ ትርጉሙ።
እሺ ነፍጠኛ ሲገደል ግን ማን ነው የሚሞተው? ነፍጠኛ የሚለው አማራው የመገደያ code of name ኡ ነው። ልንገርህ፣ cockroach ይባላል። ለምሳሌ ሩዋንዳ ላይ ብትሄድ cockroach ኦች ይላሉ፣ በረሮች። አይ በረሮ ነው እንጂ የገደሉት እኮ ሰው ነው ልትለኝ ነው ማለት ነው። ስም ታወጣለህ። ሰውን ስትገል በ genocide dehumanize ታደርጋለህ። መጀመሪያ ሌላ ስም ትሰጣለህ፣ ቅጥያ ስም። መስከረም ብሎ አይደለም የሚገለኝ፣ ስም አውጥቶልኝ ነው የሚገለኝ።
ስለዚህ እንደሱ ከሆነ እሺ ትቀጥያለሽ። እዚህ ጋር እንደሱ ከሆነ ለምሳሌ እዚህ ጋር እንምጣሽ ማለት እንደው ለነፍስ ዋጋ ለሆነ ዋጋ ሁለት ሚዛን እንዳንሰጥ እዚህ ጋር ነይና መንጋ ሲባል ኦሮሞ ነው ብሎ መውሰድ አለበት እንደዛ ብሎ
ስለዚህ እሱ የ genocide ስም ነው። አሁን እያወራን ያለነው እኮ practically ስለሚገደል genocider ነው። መንጋ ማለት ግን መንጋ አሁን የሆኑ ሰዎች የሆኑ አካላት መንጋ ስንባል እኛ ነን አሉ ማለትና ይሄ በትክክል ፕሮጀክት ተቀርጾለት ሲሄድ የነበረ በትክክል genocide ኡ practice እየተደረገ ያለው ጉዳይን እንዴት አድርገህ ነው አብረህ አወዳድረህ የምታመጣለን?
ይኸውልሽ እኔም እኮ አሁን ደግሞ ትንሽ ወጣ ያለውን ጥያቄ ከዚህ ከብልጽግና ፓርቲ ጋር በተገናኘ ማነሳለሽ እና የኦሮሚያ ብልጽግና ላይ ከፍተኛ ጥላቻ አላት የሚሉ ሰዎች አሉ። በእርግጥ በሂደቶቻችን ላይ አንዳንድ ስናነሳ የሄድሽባቸውን ሰዎች ሊረዱ የሚችሉ ነጥቦች አሉ። በተለይ አሁን አንድ የፌስቡክ page ሽ ላይ የሚያየሁት ነገር አለ። በመተከል የተከሰተ አንድ ኩነት ላስታውስሽ። ያው አንቺ ቅድም በመግቢያ ላይ እንዳነሳሽው ብዙዎች ሞቱና በምንድነው ስሙ በስካቫተር ነው ቀበሯቸው። ትክክል ያልሆነ ማለት ነው። ማለት ኢትዮጵያዊ ክብርን ያልተላበሰ አይነት ነገር ነው። ይሄ በጣም የሚያሳዝን ነገር ነው። ይሄ ሆኖ ደግሞ ሲያበቃ የኦሮሚያ ብልጽግና ባለተራዎች ስለሆኑ like የኛን ሬሳ በአንድ ጉድጓድ አፍሶ የመቅረት፣ ሌላ ደግሞ አጊቱ የምትባል አንድ ኢትዮጵያዊት በጣሊያን ውስጥ የተገደለች ሴት አለች እና የአዲስ አበባ ከተማ መስተዳድር ሬሳውን በክብር ላሳርፈውና የሚመጣበትን መንገድ አመቻቹልኝ የሚል ጥያቄ አነሳ። እዛ ላይ ሆናችሁ እሱኛውን quote አደረግሽና react ያደረግሽበት መንገድ አለ። እዛ የኦሮሚያ ብልጽግና እዚህ ቦታ ላይ የተነሳበት ምክንያት ምንድን ነው? መተከል ላይ የተሰራ ስራ ነው፣ ትክክል አይደለም ብዬ ያው በግሌም ስለማመን እንደዛ የሚል ነገር አንስቻለሁ። እሱን ግን ቀጥታ ከዚህኛው ጋር ማዛመድ ተገቢ ነው ወይ የሚለውን ለማንሳት ያህል።